ደውል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ያደራ ልጆች፣ እስከ ሞት ድረስ በወደደን ባፈቀረን በአምላካችን ፍጹም ሰላምታ ሰላም እላችኋለሁ። እንደምን አመሻችሁ? አሜን። መመስገን የባህሪ የሚሆን ዘላለማዊና ቅዱስ የሚሆን አባታችን እግዚአብሔር በሰማይ ባፈ መላእክት በምድር በደቂቀ አዳም ዛሬም ዘወትርም የተመሰገነ ይሁን። እንደ አምላካችን መልካም ፈቃድ የምንነጋገርበት የትምህርታችን ርዕስ የሚሆነው በማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ ያለውን ቃል አንስተን እንነጋገራለን ማለት ነው። ሄሮድስ ሕፃኑን ሊገለው ይፈልገዋልና ተነሳና ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ የሚል ይሆናል። የቃሉ ባለቤት አምላካችን እግዚአብሔር ለእኔ የምናገርበትን ርቱዕ አንደበት ለእናንተ ደግሞ የምትሰሙበትን እዝነ ልቦና አምላካችን እግዚአብሔር ለሁላችንም ያድለን። ሄሮድስ ሕፃኑን ሊገለው ይፈልገዋልና ተነሳና ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ የሚል ይሆናል ማለት ነው። የምንነጋገርበት የትምህርታችን ርዕስ እንግዲህ ቃሉን የተናገረው መጋቤ ሐዲስ መላከ ብስራት ቅዱስ ገብርኤል ነው። የተነገረው ደግሞ ለቅዱስ ዮሴፍ ሲሆን እንግዲህ በማቴዎስ ወንጌል ምዕራፍ 2 ቁጥር 1 ጀምረን ቀጥታ መጽሐፍ ቅዱሱን እያየን እንሄዳለን ማለት ነው። ኢየሱስ ክርስቶስ በይሁዳ ቤተልሔም በንጉሡ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሡ ሄሮድስም ሰምቶ ደነገጠ። ኢየሩሳሌምም ሁሉ ከእርሱ ጋር የካህናትም አለቆች የሕዝቡም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንደሚወለድ አበክሮ ጠየቃቸው። እነርሱም እንግዲህ አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወጣልና ተብሎ በነቢይ ተጽፏልና በይሁዳ ቤተልሔም ነው ብለው ነገሩት። ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነርሱም ንጉሡን ሰምተው ሄዱ። እነሆ በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ወድቀውም ሰገዱለት። ሳጥናቸውንም ከፍተው እጅ መንሻ፣ ወርቅ፣ ዕጣን፣ ከርቤ አቀረቡለት ለሕፃኑ። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ ሀገራቸው ሄዱ ይለናል መጽሐፍ ቅዱሱ። እንግዲህ በይሁዳ ቤተልሔም በንጉሡ በሄሮድስ ዘመን በተወለደ ጊዜ ክርስቶስ ጌታ ኢየሱስ ክርስቶስ የተወለደው በዳዊት ከተማ በይሁዳ በቤተልሔም ነው። እንግዲህ የዚህ ወንጌል ጸሐፊ ቅዱስ የሆነው ቅዱስ ዮሐንስ ከአይሁድ ወገን ላመኑት ስለጻፈ ጌታ ከዳዊት ዘር በዳዊት ከተማ እንደተወለደ ለማስረዳት ዝርዝር ጉዳዩን በመተው ጌታ በቤተልሔም እንደተወለደ ተናግሯል። ምክንያቱም አይሁድ መሲሁ ወይም ክርስቶስ በቤተልሔም እንደሚወለድ ይጠብቁ ነበር። በዮሐንስ ወንጌል ምዕራፍ 7 ቁጥር 42 ጽፎ እንደምናገኘው እመቤታችንና ዮሴፍ ግን የሚኖሩት በገሊላ ውስጥ በምትገኘው ናዝሬት በምትባል ከተማ ነበር። ወደ ቤተልሔም ሄዳ በቤተልሔም የወለደችው በሕዝብ ቆጠራ ምክንያት እንደሆነ በሉቃስ ወንጌል ምዕራፍ 2 ቁጥር 1 እስከ 7 ድረስ ተጽፎ እናገኘዋለን። እንግዲህ በንጉሱ በሄሮድስ ዘመን ይህ ሄሮድስ ታላቁ ሄሮድስ ይባላል። በትውልዱ ኤዶማዊ ሲሆን በሮማውያን ቅኝ አገዛዝ ስር ከ37 ዓመት እስከ 04 ዓመተ ምህረት የአይሁድን ሕዝብ የገዛ ንጉስ ነው ሄሮድስ። እጅግ በጣም ጨካኝ የሆነ ርኅራኄ የሌለው ሰው ነበር ሄሮድስ። እንግዲህ ሰብአ ሰገል ከምስራቅ ወደ ኢየሩሳሌም መጡ ይላል። ጌታ በተወለደ ጊዜ ወደ ኢየሩሳሌም መጡ የተባሉት ሰብአ ሰገል ናቸው። ሰብአ ሰገል ማለት የጥበብ ሰዎች ማለት ነው። በከዋክብት የሚመራመሩ ሰዎች ናቸው። ጌታ ከተወለደ በኋላ ከ40 ቀን እስከ 2 ዓመት ባለው ጊዜ ውስጥ በኮከብ እየተመሩ በኢየሩሳሌም በምስራቅ ካሉት ሀገሮች ወደ ኢየሩሳሌም መጡ ይለናል ቅዱስ ሉቃስ በሉቃስ ወንጌል ምዕራፍ 2 ቁጥር 22 እስከ 24 ወይም በማቴዎስ ወንጌል ምዕራፍ 2 ቁጥር 7 እስከ 17። መጥተውም እንግዲህ የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና አሉ። ይህ አባባላቸው የተወለደው ሕፃን ንጉሥ እንደሆነ እርግጠኞች መሆናቸውን ያስረዳል። እርግጠኞች የሆኑትም ኮከቡን በማየታቸው ነበር። በዚህ ጊዜ ነው እንግዲህ ንጉሥ ሄሮድስ ሰምቶ ደነገጠ። ኢየሩሳሌም ሁሉ ከእርሱ ጋር ደነገጠች። ምክንያቱም ንጉሥ ሄሮድስ የደነገጠው የይሁዳ ንጉሥ የሚለውን ከሰብአ ሰገል በመስማቱ ነው። አሕዛብ እንኳን የሚሰግዱለት የአይሁድ ንጉሥ መወለድ ስልጣኑን ለሚወደው ሄሮድስ እጅግ በጣም አሳሳቢ ነበር። የንጉሱ መታወክ የሀገርም ጭምር ነውና ኢየሩሳሌም ሁሉ ከእርሱ ጋር ታወከች። በንጉሱ መታወክ ሀገሪቱ መታወኳን ያስረዳልና። ክርስቶስ ወዴት እንደሚወለድ ጠየቃቸው ሰብአ ሰገልን። ከዚህ በኋላ ንጉሱ ሄሮድስ የካህናት አለቆችና የሕዝቡን ጻፎች፣ ጻፍ ማለት የሕግ መምህራን ናቸው። ጻፎች ማለት ሰብስቦ መሲሁ ክርስቶስ የሚወለድበትን ቦታ ጠየቃቸው። ይህ ሄሮድስ ጥያቄ እንግዲህ መሲህ ይወለዳልን የሚለውን የአይሁድን ተስፋ ያውቅ ነበር። እነርሱም የካህናት አለቆችና የሕግ መምህራኑም በነቢዩ ሚልክያስ የተነገረውን ትንቢት በመጥቀስ መሲሁ የሚወለድበትን ቦታ ከነማስረጃው ለሄሮድስ ነገሩት። ትንቢቱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወጣልና ተብሎ በትንቢተ ሚልክያስ ምዕራፍ 2 ቁጥር 2 ላይ ተጽፏል አሉትኝ። ኮከቡ የታየበት ዘመን ያንን ዘመን በጥንቃቄ ሄሮድስ ተረዳ። ኮከቡ የታየበትን ዘመን በጥንቃቄ የተረዳው ንጉሥ ሄሮድስ የሰብአ ሰገልን በስውር ጠርቶ ከሰብአ ሰገል እንደሆነ ተመዝግቧል በመጽሐፍ ቅዱስ ውስጥ። ኮከቡ የታየበትን በጥንቃቄ መረዳት ያስፈለገው የሕፃኑን ዕድሜ ለማወቅ ወይም ለመገመት ነበር። የሕፃኑን ዕድሜ ማወቁ ደግሞ እርምጃ ለመውሰድ እንዲያመቸው ነው። በስውር ያደረገው ማንም እንዳያውቅበት ስለፈለገ ነው። ከዚህ በኋላ ነው እንግዲህ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። የሚወለድበትን ከካህናት አለቆቹና ከሕግ መምህራን ጠይቆና ከሰብአ ሰገል ኮከቡ የታየበትን ዘመን ከተረዳ በኋላ ንጉሥ ሄሮድስ ሰብአ ሰገልን ወደ ቤተልሔም ሰደዳቸው። ስለ ሕፃኑ በጥንቃቄ መርምሩ ብሎም አዘዛቸው። ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ ብሎ በሸንገላ ማሳሰቢያ ሰጣቸው። እንድሰግድለት አለ እንጂ እንድገድለው ማለቱ ነው። ሰብአ ሰገል ከንጉሱ መረጃውን በማግኘታቸው ደስ ሊላቸው ይችላል። ነገር ግን የንጉሱን ሸንገላ የተረዱት ለጌታ ከሰገዱለትና እጅ መንሻ ካቀረቡለት በኋላ በሕልም ነበር። በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ ወጥቶ እስኪቆም ድረስ ይመራቸው ነበር ያ ኮከብ። ይህ ኮከብ እንግዲህ እንደ ማንኛውም ኮከብ ሳይሆን ታምረኛ ኮከብ ነበር። እርሱም ሰብአ ሰገልን እየመራ ሕፃኑ ኢየሱስ ክርስቶስ ካለበት ቦታ ማድረሱ ነው ታምረኛ የሚያስብለው። ሰብአ ሰገልም በኮከቡ እርግጠኛ መሆናቸውን ያመለክታል። ምክንያቱም ኮከቡን ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው ይላል በማቴዎስ ወንጌል ምዕራፍ 2 ቁጥር 10 ላይ። ወደ ቤትም ገብተው እንግዲህ የሰብአ ሰገል የመጡበት ዓላማው እንግዲህ ዓላማ ነው እንግዲህ ሕፃኑን ማየት ከዚያም ለእርሱ መስገድና እጅ መንሻ መስጠት ነው የመጡበት ዓላማ። ሕፃኑንም ያገኙት ከእናቱ ጋር በቤት ውስጥ እንደሆነ ተመዝግቧል በሉቃስ ወንጌል ምዕራፍ 2 ቁጥር 7። ይህም የሰብአ ሰገል መምጣት ወዲያውኑ እንደተወለደ አለመሆኑን ያመለክታል። ምክንያቱም የተወለደው በቤት ውስጥ ሳይሆን በበረት ውስጥ መሆኑን ቅዱስ ሉቃስ መዝግቧል በሉቃስ ወንጌል ምዕራፍ 2 ቁጥር 7። እስከ ዛሬ ክርስቶስ ሳይወለድ በፊት አሕዛብ አይሁድን በጣም ይጠሏቸው ነበር። አሁን ግን ክርስቶስ ከተወለደ በኋላ በክርስቶስ መወለድ ሰላም መምጣቱን ያመለክታል። በክርስቶስ መወለድ ሰማይ መላእክትና ሰው፣ ሰውና መላእክት፣ ነፍስና ስጋ በሰላም ታርቀዋል፣ አብረው ዘምረዋል። ባዩትም ጊዜ ሰብአ ሰገል ወድቀው ሰገዱለት። የመጡት ዋናው ዓላማ ሊሰግዱለት እንደሆነ ላይ ተናግሬዋለሁ። በዚያም የተወለደው ሕፃኑ ኢየሱስ ክርስቶስ ሁሉ የሚሰግድለትና የሚገዛላት አምላክ መሆኑን ያስረዳል። እናቱ ቅድስት ድንግል ማርያም ደግሞ ይህንን ሁሉ ክብርና ጸጋ ታድላ የሚደረገውን ሁሉ በልቧ ታስተውለውና ታስቀምጠው ነበር ይለናል ቅዱስ ሉቃስ በሉቃስ ወንጌል ምዕራፍ 2 ቁጥር 19። እንግዲህ ሰብአ ሰገል ሕፃኑን ባገኙት ጊዜ እጅግ ደስ አላቸው። ሰግደውለት ብቻ አልተመለሱም። ወርቅ፣ ዕጣንና ከርቤን እጅ መንሻ አድርገው አቀረቡለት። ይህም ወርቅ ስለ ገዥነቱ፣ ዕጣን ስለ አምላክነቱ እና ከርቤ ደግሞ ስለ ፍቅሩ ነበር። አንድም ወርቅ ስለ ንጉስነቱ፣ ዕጣን ስለ ሊቀ ካህናትነቱና ከርቤ ደግሞ ስለ ሞቱ የቀረበለት እጅ መንሻ ነው። በተጨማሪም የአሕዛብ ነገስታት እንደሚገብሩለትና የተነገረው ትንቢት ፍጻሜ ማግኘቱን ያመለክታል። መዝሙረኛው ዳዊት መዝሙር 71 ቁጥር 10 እስከ 11 እንደተናገረው ማለት ነው። እንግዲህ ወደ ሄሮድስ ደግሞ ከዚህ በኋላ ነው እንግዲህ በሕልም መልአኩ ወደ ሄሮድስ እንዳይመለሱ በሕልም ተረድተው በሌላ መንገድ ከሀገራቸው ሄዱ። ከላይ እንደተናገርኩት እንድሰግድለት ብሎ በሸንገላ እነርሱን ለማታለል ሞክሮ ነበር ሄሮድስ። ሰብአ ሰገል ሕፃኑንና እናቱን አይተው ከሰገዱና እጅ መንሻ ካቀረቡ በኋላ ግን በሄሮድስ በኩል እንዳይመለሱ በሕልም በመልአኩ ተረዱ። በመሆኑም በሌላ መንገድ ወደ ሀገራቸው ተመለሱ። ሄሮድስም በዚህ ይመለሳሉ እያለ ሲጠብቅ የድንግል ማርያም ጠባቂ አረጋዊ ዮሴፍ ሕፃኑንና እናቱን ይዞ ለማምለጥ እድል አገኘ። በዚህ ጊዜ ነው እንግዲህ ሄሮድስ ሕፃኑን ሊገለው ይሸዋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ያለው መልአኩ ቅዱስ ገብርኤል። ይህንን ትእዛዝ ለጻድቁ ዮሴፍ ያዘዘው ሰብአ ሰገል ከሄዱ በኋላ የእግዚአብሔር መልአክ በሕልም ተገልጦ ነው። እንግዲህ በዚህ ምዕራፍ ውስጥ የእግዚአብሔር መልአክ ስለ ሕፃኑ ሲናገር ሕፃኑንና እናቱን የሚል ቃል እናገኛለን ማለት ነው። የጌታ መከራ ለእመቤታችን፣ የእመቤታችን መከራ ለጌታ የሚተርፍ ስለሆነ ነው። ስለዚህ ጌታችን ከእናቱ መለየት አይገባም። ዮሐንስ አፈወርቅ ደግሞ በዚሁ መልኩ ተርጉሞታል። መልአኩ ለዮሴፍ ሕፃኑንና እጮኛውን አላለውም፣ ሕፃኑንና እናቱን አለው እንጂ። በዚህም ከልደቱ በፊትም ሆነ በኋላ አብረው መኖራቸው በማንኛውም ንጽሕናና ቅድስና መሆኑን አስረዳን ማለት ነው። መልአኩም ዮሴፍን እንግዲህ እስክነግር ድረስ በዚያ ተቀመጥ እንዳትመለስ ብለው አስጠነቀቀው። ልጄን ከግብፅ ጠራሁት የተባለው ስለሚፈጸም ማለት ነው። ይህንን የሚናገረው የድንግል ማርያም እጮኛ ጻድቁ ዮሴፍ ሕፃኑንና እናቱን ይዞ ወደ ግብፅ ሄደ ለሚለው ፍጻሜ አድርጎ ነው። እንግዲህ ትንቢቱ የተነገረው እንግዲህ በትንቢተ ሆሴዕ ምዕራፍ 11 ቁጥር 1 ላይ ሲሆን ሙሉ ቃሉም እስራኤል ሕፃን በነበረ ጊዜ ወደድሁት ልጄንም ከግብፅ ጠራሁት ይላል። ይህም እስራኤል በሙሴ መሪነት ከግብፅ ሲወጡ የነበረውን ያስረዳል። ሐዋርያው ቅዱስ ማቴዎስ ይህንን ትንቢት በኢየሱስ ክርስቶስ ስደት ፍጻሜ እንዳገኘ አድርጎ መጽሐፍ የእግዚአብሔር ሕዝብ የሆኑት እስራኤል ወደ ግብፅ እንደተሰደዱ መሲሁ ኢየሱስ ክርስቶስም ወደ ግብፅ መሰደዱን ወደ ምድረ ርስት ከነዓን እንደተመለሱ መሲሁ ክርስቶስ ደግሞ ከግብፅ ወደ ምድረ ርስት መመለሱን በንጽጽር ለማስረዳት ፈልጎ ነው ማለት ነው። በዚህም ክርስቶስ በሕይወቱ የእስራኤልን ሕዝብ መምሰሉን ያስገነዝባል። ወደ ግብፅም ተሰደው ሄሮድስ እስኪሞት ድረስ በዚያ ተቀመጡ ከእናቱ ከእመቤታችን ከአገልጋዩዋ ከዮሴፍ ጋር። ሄሮድስ በዚህ ጊዜ ሰብአ ሰገል እንደተሳለቁበት ማለት ሕፃኑን ካገኛችሁት መጥታችሁ ንገሩኝ ብሎ ነበርና ሳይነግሩት ወደ ሀገራቸው በሌላ መንገድ ስለተመለሱ እጅግ ተበሳጨ። እሱም በሰማ ጊዜ እቅዱ ስለከሸፈ ተቆጣ። ሰራዊቱንም ልኮ በቤተልሔምና በአውራጃዋ ያሉትን ሕፃናት ሁሉ አስገደለ። የክፉ ሰው አስተሳሰብና ስራ ይኸው ነው። የስካ ጌታ እስከሚወለድበት ዘመን ድረስ ለ37 ዓመት የነገሰ ጨካኝ ንጉሥ ነው ሄሮድስ። ነገር ግን ሕፃኑ ኢየሱስ ክርስቶስ አድጎ የያዝኩትን ስልጣን ይጋፋል በማለት እርሱን ለመግደል ብሎ ምንም የማያውቁ ሕፃናትን በጅምላ ማስፈጀቱ በጣም ጨካኝ መሆኑ የሚያሳዝን የረከሰ ስራ መሆኑ በዚህ ይታወቃል። ዛሬም በሀገራችን ብዙ ደም የሚፈሰው የሰዎች ህልቂት ወንድም ወንድሙን የሚገድለው ለስልጣን ሽኩቻ ነው። ከዚህ በኋላ ምን ያህል እገዛለሁ ብሎ ማሰብ እንኳን አልቻለም። ይህንን እንዳያስብ ያደረገው የስልጣን ፍቅር ነበር። የስልጣን ፍቅር በጣም መጥፎ ነው። ከሰብአ ሰገል እንደተረዳው ዘመን ልክ እንግዲህ 2 ዓመት የሆናቸውን ከዚያም የሚያንሱትን ሕፃናት አስፈጀ፣ አስገደለ። ሄሮድስ ያስገደለችው ሕፃናት 2 ዓመትና ከ2 ዓመት የሚያንስ ዕድሜ ያላቸው ናቸው። ይህንን ያደረገው ከሰብአ ሰገል ኮከቡ የታየበትን ዘመን በጥንቃቄ በመረዳቱ ነው። ኮከቡ የታየበት ዘመን ለሕፃኑ ለኢየሱስ ክርስቶስ ዕድሜ ግምት ወሳኝ ነበር። ስለዚህ ጌታ ወደ ግብፅ ሲሰደድ ዕድሜው 2 ዓመት ነበረ የሚባለው በዚህው ምክንያት ነው። ሄሮድስም ይህንን በመረዳቱ 2 ዓመትና ከ2 ዓመት የሚያንሱትን ሕፃናት ብቻ አስገደለ። ያስገደላቸውም ሕፃናት እንግዲህ በቤተልሔም በአካባቢዋ የሚኖሩት ብቻ አልነበረም ማለት ነው። ይህንን ልታስታውሉ ይገባል። የቤተልሔምን ሕፃናት አስፈጀ። ያን ጊዜ በነቢዩ በኤርምያስ የተባለው ትንቢት ድምፅ በራማ ተሰማ፣ ልቅሶና ብዙ ዋይታ። ራሔል ስለ ልጆቿ አለቀሰች፣ መጽናናትንም አልወደደችም፣ ምክንያቱም ልጆቿ ከነሱ የሉምና የሚለው በትንቢተ ኤርምያስ ምዕራፍ 31 ቁጥር 15 ተጽፎ የምናገኘው ይህ ትንቢት የተነገረው እስራኤል በተማረኩ ጊዜ የነበረውን ዋይታ፣ የነበረውን ሰቆቃ፣ የነበረውን ስቃይ ለመግለጽ ነው። ቅዱስ ማቴዎስ ግን ሄሮድስ በፈጸመው ግፍ ምክንያት ለነበረው ዋይታ ፍጻሜ አድርጎ በመንፈስ ቅዱስ ምሪት ተሞልቶታል። ራሔል ስለ ልጆቿ አለቀሰች ማለት ራሔል የያዕቆብ እስራኤል ተወዳጅ ሚስት ነበረች። አለቀሰች ማለት አጠቃላይ የእስራኤልን ሕዝብ ልቅሶ እርሷን ወክሎ መናገር ነው። እንደዚሁ በቤተልሔም ዙሪያ ያሉት ወላጆች ያለቀሱትን በራሔል ወክሎ ለመናገር ፈልጎ ነው። አለቀሱ፣ መጽናናትንም አልወደደችም ራሔል፣ ምክንያቱም ልጆቿ በግፍ ተገለዋልና። ዋይታው ልቅሶው ምን ያህል መራራ እንደሆነ ነበር ያመለክታል። ማስረጃውም የሉምና የሚል ነው። ልጆቿ በግፍ ተገለዋልና። በተጨማሪም እንግዲህ ከዚህ በኋላ ራሔል ያን ጊዜ በነቢዩ ኤርምያስ የተባለው ተፈጸመ። በቤተልሔም የቤተልሔም ሕፃናት በግፍ ተገደሉ፣ በግፍ ሞቱ። ከዚህ በኋላ ነው እንግዲህ ሄሮድስ በ04 ዓመተ ምህረት እንደሞተ ታሪክ ይናገራል። ስለዚህ ሄሮድስ የሞተው ጌታ በተወለደ ከ2 ዓመት በኋላ ነው። ጌታም ከግብፅ የተመለሰው ከ4 ዓመቱ በኋላ በ5ኛ ዓመቱ ነው ማለት ነው። እንግዲህ ሄሮድስ ጌታን እንዲሰደድ ማድረጉና ምንም የማያውቁ ሕፃናትን ያስገደለው ለስልጣኑ በመቅናቱ ነበር። ይሁን እንጂ የጌታ ስደት ዓመት እስኪሞላው እንኳ በሕይወት መኖር አልቻለም። ይህም ሕይወት ሁሉ ስልጣንም ሁሉ የእግዚአብሔር መሆኑን ያመለክታል። የእግዚአብሔር መልአክም ለድንግል ማርያም ጠባቂ ጻድቁ ዮሴፍ በሕልም ታይቶ የሕፃኑን ነፍስ የሚፈልጉት ሙተዋልና ትነሳና ሕፃኑንና እናቱን ይዘህ ወደ እስራኤል ሀገር ሂድ አለው። ይህም ዜና እግዚአብሔርን ደጅ ጠና። እግዚአብሔርን ደጅ ጽና፣ መንገዱንም ጠብቅ፣ ምድርንም ትወርስ ዘንድ ከፍ ከፍ ያደርግሃል። ኃጢአተኞችም ሲጠፉ ታያለህ። ኃጥአን ከፍ ከፍ ብሎ እንደ ሊባኖስ ዝግባም ለምልሞ አየሁት፣ ብመለስ ግን አጣሁት፣ ፈለግኩት፣ ቦታውንም አላገኘሁትም እንዳለ ነቢይ እግዚአብሔር ቅዱስ ዳዊት በመዝሙር 34 ቁጥር 36 ቁጥር 34 እስከ 36 የእግዚአብሔርን ቃል እንድናስታውስ ያደርገናል። ዮሴፍ ሕፃኑንና እናቱን ይዞ ወደ እስራኤል ሀገር ገባ በሰላም። ጌታ ከግብፅ በተመለሰ ጊዜ በይሁዳ ነግሶ የነበረው አርኬላዎስ ነበር። ጻድቁ ዮሴፍም በይሁዳ የነገሰው አርኬላዎስ እንደሆነ በሰማ ጊዜ ወደ ቤተልሔም ሄዶ በዚያ መኖርን ፈራ። ምክንያቱም አርኬላዎስም እንዳባቱ ጨካኝና ክፉ ስለነበር ነው። በሕልም ተረድቶ ወደ ገሊላ ከተማ ሄደ። በገሊላ ውስጥ በምትገኘው ትንሽ ከተማ በናዝሬት ኖረ። ቅዱስ ሉቃስ እንደመዘገበው ከመሰደዱ በፊት የሚኖሩት በናዝሬት ነበረ ይላል ሉቃስ ምዕራፍ 1 ቁጥር 26። እነዚህን ጥቅሶች መመልከት ይቻላል። ስለዚህ ጌታ የተወለደው በቤተልሔም ሲሆን ያደገው ደግሞ በናዝሬት ነበር። ምክንያቱም ቅዱስ ያሬድ በቤተልሔም ተወለደ በናዝሬትም አደገ ብሎ ዘምሮለታል በመጽሐፈ ድጓው። በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ማለት ነው። ጌታ ናዝራዊ የተባለው በናዝሬት ስላደገ ነው። ናዝራዊ የተባለው በብሉይ ኪዳን እንደነበሩት ናዝራውያን በስለት ወይም በብጻት አይደለም።
ኦሪት ዘኍልቍ ምዕራፍ 6 ቁጥር 1 እስከ 21። በነቢያት ናዝራዊ ይባላል የሚባለው የትንቢት ቃል በቃል በብሉይ ኪዳን መጻሕፍት ውስጥ አይገኝም። ነቢያት መሲሁ ክርስቶስ በአይሁድ እንደሚናቅ የተናገሩትን ናዝራዊ ያለው ተብሎ ይተረጎማል። መተርጉማኑ ደግሞ ነቢያት ተናግረውት ሳይጻፉ በቃል ሲነገር የመጣውን ወንጌላዊው ተናገሩ ብለው ተርጉመውታል ማለት ነው። የተነገረው ደግሞ እንዳልተጻፈም መረዳት ያስፈልጋል ማለት ነው። እንግዲህ ኢየሱስ ክርስቶስ ተሰዶ እኛን ከስደተ ነፍስ ነፃ አድርጎናል ማለት ነው። ሄሮድስ ሕፃኑን ሊገለው ይፈልገዋልና እናቱንና ሕፃኑን ይዘህ ወደ ግብፅ ሽሽ። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።
ደውል።